ሰላም፣ እንዴት ናችሁ? ሜንታል አባከስ አካዳሚ ነው። ባለፈው እስከ 11ኛ ጥያቄ ድረስ ሰርተን ነበር። ዛሬ ደግሞ ከ12ኛ ጥያቄ እንጀምራለን ማለት ነው። የስድስተኛ ክፍል ሞዴል ጥያቄ ነው። ለስድስተኛ ክፍል ተማሪዎች እንዲደርስ ይህን ቪዲዮ share ማድረጋችሁ እንዳይረሳ። 12ኛው ጥያቄ፣ አልማዝ 140 ብር ይዛ ወደ ገበያ ሄደች። ሁለት አራተኛውን ሽንኩርትና አንድ አራተኛውን ቲማቲም ብትገዛ ስንት ብር ይተርፋታል ነው የሚለው። ስለዚህ ሀ 105፣ ለ 120፣ ሐመሩ ሐ 35፣ መ 70። 140፣ 140 ሲባዛ በሁለት አራተኛ እኩል ይሆናል። እንዲሁም ደግሞ 140 ሲባዛ በአንድ አራተኛ የመጣልን ቁጥር ላይ ከ140 መቀነስ ነው ማለት ነው። ስለዚህ 140 ሲባዛ በሁለት አራተኛ ማለት ስንት ይሆናል? 140 ሲባዛ በሁለት አራተኛ እነዚህን ማባዛት ማለት ነው። 14፣ 140 ሲባዛ በሁለት፣ 14 ሲባዛ በሁለት እኩል ይሆናል 14 ሲባዛ በሁለት፣ 14 ሲባዛ በሁለት 28፣ ከዛ አንድ ዜሮ መጨመር 280። 280 ስንተኛ? አራተኛ ይሆናል ማለት ነው። 280 ሲካፈል ለአራት እንደገና ደግሞ 28 ሲካፈል ለአራት እኩል ይሆናል 70፣ ሰባት ይሆናል። ዜሮ እንጨምራለን፣ 70 ይሆናል መልሱ ማለት ነው። 140 ሲባዛ በአንድ አራተኛ፣ 140 ሲባዛ በአንድ አራተኛ፣ ይሄኛውንም 140 ሲባዛ በአንድ አራተኛ እኩል ይሆናል 140 ሲካፈል ለአራት ማለት ነው 35። ስለዚህ አልማዝ በ70 ብር ሽንኩርትና በ35 ብር ነው ቲማቲም የገዛችው ማለት ነው። 70 ሲደመር 70 ሲደመር 35 እኩል ይሆናል 105 ይሆናል ማለት ነው። 105 ብር ነው የገዛችው ማለት ነው። ስለዚህ ከ140 ላይ 140 ሲቀነስ 105 እኩል ይሆናል 35 ማለት ነው። ስለዚህ ስንት ብር ይተርፋታል? 35 ብር ይተርፋታል ማለት ነው። ስንት ብር ይተርፋታል ስለሆነ የተባልነው። 13ኛው ጥያቄ፣ ስድስት አስረኛ ወደ percent ሲቀየር ስንት ነው ነው የሚለን። 13ኛው ጥያቄ ስድስት አስረኛ ወደ percent ሲቀየር፣ ወደ percent ለመቀየር ሲባዛ በ100% ነው የምናደርገው፣ በ100%። ስለዚህ አንድ ዜሮ በአንድ ዜሮ እናጠፋለን። ማን ይቀራል? ስድስት ሲባዛ በ10%፣ ስድስት ሲባዛ በ10% ስንተኛ? አንደኛ እኩል ይሆናል 60% ማለት ነው። ስለዚህ 60% ይሆናል ማለት ነው። 0.75 ወደ percent ሲቀየር ስንት ይሆናል ነው የሚለን። 14ተኛ ጥያቄ፣ 0.75 ወደ percent ሲቀየር አሁንም 0.75 እኩል ይሆናል 0.75 ሲባዛ በ100% ነው የምናደርገው። እዚህ ጋር ማባዛት ከሆነ ነጥቡ ወደ ቀኝ ነው የምትንቀሳቀሰው። አንዷ ዜሮ እናጠፋና ነጥቡ ወደ ቀኝ ትንቀሳቀሳለች። አሁንም አንዷ ዜሮ ነጥቧ ወደ ቀኝ ይንቀሳቀሳል። ስንት ይቀረናል? 75% ይሆናል ማለት ነው። 75%። ስለዚህ መልሱ 75% የሚለው ነው ማለት ነው። 0.8 ሲካፈል ለአንድ አራተኛ፣ ይሄ ደግሞ ማካፈል ነው፣ በጣም ቀላል ነው። 15ኛ ጥያቄ፣ 0.8 ሲካፈል ለአንድ አራተኛ፣ 0.8 ሲካፈል ለአንድ አራተኛ መጀመሪያ ምንድነው የምንሰራው? ይህንን 0.8 የሚለውን ወደ ክፍልፋይ መቀየር ስንት ይሆናል? ስምንት አስረኛ ሲካፈል ለአንድ አራተኛ። ስምንት አስረኛ ሲካፈል ለአንድ አራተኛ ማካፈል፣ ክፍልፋዮች ማካፈል እንዴት በጣም ቀላል እንደሆነ ተመልከቱ። Criss cross ወይም ደግሞ zigzag ማካፈል ማለት ነው። ስምንት ሲባዛ በአራት፣ ስምንት ሲባዛ በአራት እኩል ይሆናል 32። እንዲሁም ደግሞ 10 ሲባዛ በአንድ ቆጣሪው ጋር መጻፍ፣ 10 ሲባዛ 10 ሲባዛ በአንድ እኩል ይሆናል 10። ስለዚህ ስንት ይሆናል? 32 አስረኛ። 32 አስረኛ ወደ አስርዮሽ ሲቀየር 3.2 ማለት ነው። በክፍልፋይ ከተጠየቅ እንደገና ደግሞ ይሄኛውን ስናቃልለው 32 አስረኛ 16 አምስተኛ ይሆናል ማለት ነው። ስለዚህ መልሳችን ጋር በምን እንዳለ መመልከት፣ 16 አምስተኛ ይላል። ስለዚህ መልሳችን ጋር በክፍልፋይ ስለሆነ የተቀመጠው መልሱ 16 አምስተኛ ተቃሎ ነው የተቀመጠው ማለት ነው። ተቃሎ ነው የተቀመጠው። ሌላው አስቴር 4.5 ሊትር ወተትን፣ አስቴር 16ኛው ጥያቄ፣ አስቴር 4.5 ሊትር ወተትን ግማሽ ሊትር በሚይዝ ብርጭቆዎች ማስቀመጥ ብትፈልግ ስንት ብርጭቆዎች ያስፈልጋታል ነው የሚለው። ስለዚህ 16ኛው ጥያቄ ስንት ሊትር ነው? 4.5 ሊትር፣ 4.5 ሊትር፣ 4.5 ሊትር ግን 16ኛው ጥያቄ፣ አስቴር 4.5 ሊትር ወተትን ግማሽ ሊትር በሚይዝ ብርጭቆዎች ማስቀመጥ ብትፈልግ ስንት ብርጭቆ ያስፈልጋታል ነው የሚለው። ስለዚህ ይህ ጥያቄ ማካፈል ነው። 4.5 ሲካፈል ለግማሽ ሊትር፣ ግማሽ ሊትር ማለት ደግሞ አንድ ሁለተኛ ማለት ነው። 4.5 ሲካፈል አንድ ሁለተኛ። አሁንም 4.5 የሚለውን ወደ 10 ወደ ክፍልፋይ መቀየር፣ 4.5 ማለት 45 አስረኛ ይሆናል ማለት ነው። 45 አስረኛ ሲካፈል ለአንድ ሁለተኛ ይሆናል። 45 አስረኛ ሲካፈል ለአንድ ሁለተኛ፣ 45 አስረኛ፣ 45 አስረኛ ሲባዛ በሁለት አንደኛ፣ በተገላቢጦሽ ማባዛት ወይም ደግሞ zigzag ማባዛት። ስለዚህ 45 ሲባዛ በሁለት 90፣ 45 ሲባዛ በሁለት 90፣ 10 ሲባዛ በአንድ 10፣ አንድ ዜሮ በአንድ ዜሮ ይጠፋል። ስለዚህ ዘጠኝ አንደኛ፣ ዘጠኝ አንደኛ እኩል ይሆናል ዘጠኝ። ስለዚህ ዘጠኝ ብርጭቆዎች ያስፈልጓታል ማለት ነው። ዘጠኝ ብርጭቆዎች ያስፈልጓታል። ዘጠኝ መ፣ መልሱ መ ነው ማለት ነው። 3.2 ሲካፈል ለአንድ አምስተኛ፣ 3.2 ሲካፈል አንድ አምስተኛ፣ 17ኛ ጥያቄ፣ 3.2 ሲካፈል ለአንድ አምስተኛ፣ 3.2 ሲካፈል ለአንድ አምስተኛ። አሁን የምናደርገው 3.2ን ወደ ክፍልፋይ መቀየር። 3.2 ማለት 3.2 32፣ 32፣ 3.2 ማለት 32 አስረኛ ሲካፈል ለአንድ አምስተኛ ማለት ነው። ይሄኛውን ደግሞ በተገላቢጦሽ ማባዛት ወይም ደግሞ zigzag ማባዛት። ስለዚህ በተገላቢጦሽ ስናባዛው 32 32 አስረኛ ሲባዛ በአምስት አንደኛ ይሆናል። ስለዚህ ይሄ ማለት ደግሞ ክፍልፋዮችን በምናባዛበት ጊዜ criss cross ማቃለል እንችላለን። በአምስት ሁለት፣ በአምስት አንድ። ስለዚህ ማን ይቀረኛል? 32 ሲባዛ በአንድ፣ 32 ሲባዛ በአንድ ስንተኛ? ሁለት ሲባዛ በአንድ ሁለት ሲባዛ በአንድ እኩል ይሆናል። 32 ሲባዛ በአንድ ስንት ነው? 32። ሁለት ሲባዛ በአንድ ሁለት። 32 ሁለተኛ፣ 32 ሁለተኛ ማለት ደግሞ 16 ማለት ነው። 32 ሁለተኛ ማለት 16 ነው። ስለዚህ መልሱ 16 ይሆናል ማለት ነው። 18ኛ ጥያቄ፣ 18ኛ ጥያቄ፣ አቤል በየቀኑ የአንድ እግር ኳስ ሜዳን 2.5 ዙር ይሮጣል። በ5 ቀን ስንት ዙር ይሮጣል ነው የሚለን። ስለዚህ 18ኛ ጥያቄ ማባዛት ነው። አቤል በየቀኑ የአንድ እግር ኳስ ሜዳን 2.5 ዙር ይሮጣል። በ5 ቀን ስንት ዙር ይሮጣል ነው የሚለው፣ ማባዛት ነው። 2.5፣ 2.5 ሲባዛ፣ 2.5 ሲባዛ በአምስት ነው። 2.5 ሲባዛ በአምስት። አስርዮሻዊ ቁጥሮችና ሙሉ ቁጥርን በምናባዛበት ጊዜ ነጥብ እንደሌለ ቆጥረን እናባዛና ከነጥብ በስተቀኝ ያሉትን ሆሄያቶች ቆጥረን ነጥቡን ማስገባት። ስለዚህ አምስት ሲባዛ በአምስት 25፣ አምስት ጽፌ ሁለት አለኝ። አምስት ሲባዛ በሁለት 10፣ ከሁለት ጋር 12። ከነጥብ በስተቀኝ በኩል ያለው አንድ digit ስለሆነ ነጥቡን እዚህ ጋር አስገባለሁ ማለት ነው። ስለዚህ መልሱ 12.5 ይሆናል። 12.5 ይሆናል ማለት ነው። 0.8 ሲባዛ በ0.5፣ 19ኛው ጥያቄ፣ 0.8 ሲባዛ በ0.8 ሲባዛ በ0.5፣ በ0.5። ይሄኛውን ደግሞ ወደ ክፍልፋይ መቀየር አለብን ወይም ደግሞ ነጥብ እንደሌለ ቆጥረን ማባዛት እንችላለን። 0.8 ማለት 0.8 እኩል ይሆናል ስንት ይሆናል? ስምንት አስረኛ። 0.5 ማለት እንደገና ደግሞ አምስት አስረኛ ማለት ነው። ሲባዛ በአምስት አስረኛ ይሆናል ማለት ነው። ስምንት አስረኛ ሲባዛ በአምስት አስረኛ። ስለዚህ እነዚህን ቁጥሮች ምን ማለት ማባዛት ማለት ነው። ስምንት ሲባዛ በአምስት 40፣ ስምንት ሲባዛ በአምስት 10 ሲባዛ በ10፣ ጠሪና ጠሪውን ማባዛት፣ ቆጣሪና ቆጣሪውን ማባዛት። ስለዚህ ስምንት ሲባዛ በአምስት 40፣ 10 ሲባዛ በ10 100። ይህ ማለት አንድ ዜሮ በአንድ ዜሮ ይጠፋል። ማን ይቀረናል? አራት አስረኛ። አራት አስረኛ ማለት ደግሞ ወደ አስርዮሽ ሲቀየር 0.4 ይሆናል ማለት ነው። 0.4፣ 0.4 ይሆናል። ስለዚህ መልሱ 0.4 የሚለው ነው ማለት ነው። 0.2 ሲባዛ በሁለት አምስተኛ፣ 20ኛው ጥያቄ፣ 0.2 ሲባዛ በሁለት አምስተኛ ነው የሚለን። 0.2 ሲባዛ በሁለት አምስተኛን አሁንም 0.2ን ወደ ክፍልፋይ መቀየር ወይም ደግሞ ሁለት አምስተኛን ወደ አስርዮሽ መቀየር እንችላለን። ስለዚህ 0.2 ወደ ክፍልፋይ ሲቀየር ሁለት አስረኛ ሲባዛ በሁለት አምስተኛ ይሆናል ማለት ነው። Criss cross ማቃለል እንችላለን ወይም ደግሞ ቀጥታ ማባዛት እንችላለን። በሁለት አንድ፣ በሁለት አምስት፣ ሁለት ሲባዛ በአንድ ሁለት ሲባዛ በአንድ አምስት ሲባዛ በአምስት ይሆናል ማለት ነው። ስለዚህ ሁለት ሲባዛ በአንድ ስንት ነው? ሁለት ነው። አምስት ሲባዛ በአምስት 25። መልሱ ሁለት 25ኛ ይሆናል ማለት ነው። ሁለት 25ኛ፣ ሁለት 25ኛ የሚለው ነው መልሳችን ማለት ነው። አራት አምስተኛ ሲቀነስ 0.32፣ 21ኛው ጥያቄ፣ አራት አምስተኛ ሲቀነስ 0.32፣ አራት አምስተኛ ሲቀነስ 0.32። ይሄኛውንም አራት አምስተኛን ወደ ክፍልፋይ ወደ አስርዮሽ መቀየር እንችላለን። መልሳችን ነው የምንመለከተው። መልሱ የተቀመጠው በአስርዮሽ ከሆነ ክፍልፋዩን ወደ አስርዮሽ ቀይረን መስራት ይቀለናል ማለት ነው። ስለዚህ አራት አምስተኛ ወደ አስርዮሽ ስንቀይረው አራት አምስተኛን ወደ አስርዮሽ ለመቀየር ቆጣሪው በስንት ቢባዛ ነው 10 ወይም ደግሞ 100 የሚሰጠን? ስለዚህ በሁለት በሁለት ባባዛ 10 ይሰጠኛል። ሲባዛ በሁለት ሲባዛ በሁለት እኩል ይሆናል አራት ሲባዛ በሁለት ስምንት፣ አምስት ሲባዛ በሁለት 10። ስምንት አስረኛ፣ ስምንት አስረኛ ማለት ደግሞ ወደ አስርዮሽ ሲቀየር 0.8 ማለት ነው። 0.8 ማለት ነው። አሁን 0.8 0.8 ሲቀነስ 0.32 ነው የምናደርገው። 0.8 ሲቀነስ 0.32። አስርዮሻዊ ቁጥሮችን በምንቀንስበት ጊዜ የአስርዮሽ ነጥቡን ትይዩ አድርገን ነው የምንጽፈው። እዚህ ጋር የቀሩትን በዜሮ መሙላት። ስለዚህ ዜሮ ሲቀነስ ሁለት፣ ዜሮ ሲቀነስ ሁለት፣ ዜሮ ሲቀነስ ሁለት አይችልም። ከዚህኛው እንበደራለን። ይችኛዋ ሰባት ትሆናለች ስታበድር ማለት ነው። ይችኛዋ ዜሮ ደግሞ 10 ትሆናለች። 10 ሲቀነስ ሁለት ስምንት፣ ሰባት ሲቀነስ ሶስት አራት፣ ነጥቧ እንዳለች እንጽፋለን። ዜሮ ሲቀነስ ዜሮ ዜሮ። ስለዚህ መልሱ 0.48 ይሆናል ማለት ነው። 0.48 መልሱ ላይ ይሆናል ማለት ነው። በመቀጠል ወደ 22ኛው ጥያቄ ደርሰናል። 22ኛው ጥያቄ አልማዝ 2 ሙሉ 1/2 ኪሎ ግራም ድንች፣ 0.75 ኪሎ ግራም ሽንኩርት ገዛች። ድንችና 0.75 ኪሎ ግራም ሽንኩርት ገዛች። በአጠቃላይ ምን ያህል ኪሎ ግራም አትክልት ገዛች ነው የሚለን። ስለዚህ ምንድነው የምናደርገው? መደመር ነው። እዚህ ጋር የተሰጠን በክፍልፋይም አለ በአስርዮሽ ቁጥሮችም አለ። ስለዚህ ምንድነው የምናደርገው? በመጀመሪያ ሁለት ሙሉ አንድ ሁለተኛ የሚለውን ወደ ኢመደበኛ ክፍልፋይ እንቀይርና ወደ አስርዮሽ እንቀይረዋለን ማለት ነው። ስለዚህ ሁለት ሙሉ አንድ ሁለተኛ፣ ሁለት ሙሉ አንድ ሁለተኛ ወደ ኢመደበኛ ክፍልፋይ ስንቀይረው ሁለት ሲባዛ በሁለት፣ ሁለት ሲባዛ በሁለት ሲደመር አንድ ሁለተኛ ይሆናል ማለት ነው። ሁለት ሲባዛ በሁለት አራት፣ አራት ሲደመር አንድ አራት ሲደመር አንድ ሁለተኛ እኩል ይሆናል አምስት ሁለተኛ ይሆናል ማለት ነው። አምስት ሁለተኛ፣ አምስት ሁለተኛ ወደ አስርዮሽ ቁጥር ስንቀይረው አምስት ሲካፈል ለሁለት ማለት ነው። አምስት ሲካፈል ለሁለት ስንት ይሆናል? 2.5 ይሆናል ማለት ነው። 2.5 ይሆናል። ስለዚህ ከ0.75 ጋር መደመር 2.5፣ 2.5 ሲደመር 0.75፣ 2.5 ሲደመር 0.75። አሁንም እዚህ ጋር ዜሮ መሙላት ነጥቡን ትይዩ አድርገን መጻፍ ነው። በመደመርና በመቀነስ ጊዜ ዜሮ ሲደመር አምስት አምስት፣ አምስት ሲደመር ሰባት፣ አምስት ሲደመር ሰባት 12፣ ሁለትን ጽፈን አንድ አለን። አስርዮሻዊ ነጥብ እናወርዳለን። አንድ ሲደመር ሁለት ሶስት፣ 3.25 የሚለው ነው መልሳችን ማለት ነው። 3.25 የሚለው መልሳችን ነው ማለት ነው። ቀጥለናል ቤተሰቦች፣ follow like ማድረግ እንዳይረሳ፣ እንዲሁም ደግሞ ለሌሎች እንዲደርስ share አድርጉላቸው። 23ኛ ጥያቄ 4.9975 ወደ ሁለት አስርዮሽ ቤት ሲጠጋጋ ስንት ነው ነው የሚለን። ወደ ሁለት አስርዮሽ ቤት ለማጠጋጋት የሶስት አስረኛ ቤት ነው የምንመለከተው። ስለዚህ ዘጠኝ የአንድ አስረኛ ቤት ነው። አሁንም ዘጠኝ ሁለት አስረኛ ቤት ነው። ሶስት ሰባት ደግሞ ሶስት አስረኛ ቤት ነው። ስለዚህ የሶስት አስረኛ ቤቱ አምስት እና ከአምስት በላይ ከሆነ ሁለት አስረኛ ቤቱ ወደ ሁለት አስርዮሽ ቤት ላይ አንድ እንደምራለን። ስለዚህ ይሄኛው ሰባት ስለሆነ plus one እናደርጋለን እዚህ ጋር ማለት ነው። እዚህ ጋር plus one እናደርጋለን። ሲደመር አንድ ስንት ይሆናል? 10። ዜሮን ጽፎ አንድ አለኝ። አሁንም እዚህ ጋር ዜሮን ጽፌ አንድ አለኝ። ስለዚህ ስንት ይሆናል ማለት ነው? ሲጠጋጋ 5.00 ይሆናል ማለት ነው። 5.00 ማለት ደግሞ ስንት ማለት ነው? አምስት ማለት ነው። ስለዚህ መልሱ አምስት ይሆናል ማለት ነው። አምስት። እሺ፣ ወደ ወለድ ገብተናል። ወደ ወለድ 24ኛው ጥያቄ፣ 24ኛው ጥያቄ 1050 ብር በ8% ወለድ ለ2 ዓመት ባንክ ብናስቀምጥ በ2 ዓመት ውስጥ በ2 ዓመት ስንት ብር ይወልዳል ነው የሚለን። 1050 ብር፣ 1050 በስንት percent? በ8% ወለድ ለ2 ዓመት። ስለዚህ ወለድ ማለት ምን ማለት ነው? ወለድ እኩል ይሆናል መጠን ሲባዛ percent ሲባዛ ጊዜ ይሆናል ማለት ነው። ስለዚህ ወለድ እኩል ይሆናል መጠኑ ስንት ነው? 1050፣ 1050፣ 1050 ሲባዛ በ8%፣ ስምንት መቶኛ፣ percent ማለት መቶኛ ማለት ነው። ሲባዛ በሁለት ይሆናል ማለት ነው፣ በ2 ዓመት። ስለዚህ ምንድነው የምናደርገው? አንድ ዜሮ በአንድ ዜሮ ማጣፋት እንችላለን። ማን ይቀረናል? 105፣ 105 ሲባዛ በስምንት አስረኛ ሲባዛ በሁለት ይሆናል ማለት ነው። በሁለት ይሆናል። ይሄ ማለት ቆጣሪው አንድ ይሄኛውም አንድ ማለት ነው። ስለዚህ ይህንን criss cross ማጣፋት እንችላለን ወይም ደግሞ ማቃለል እንችላለን። ጠሪውን አባዝተን ለቆጣሪው ማካፈል እንችላለን። ስለዚህ ምንድነው የምናደርገው? 105 ሲባዛ 105 ሲባዛ በ8 ሲባዛ በ2 ስንተኛ? አስረኛ ይሆናል ማለት ነው። ስለዚህ 105 ሲባዛ በ8 ሲባዛ በ2፣ 105 ሲባዛ 8 ሲባዛ በ2 16 ስንተኛ? አስረኛ ይሆናል ማለት ነው። 16። ስለዚህ 105 ሲባዛ በ16 ስንት ነው? 105 ሲባዛ በ16 እኩል ይሆናል 1680 ይሆናል ማለት ነው። 1680 አስረኛ፣ 1 0 በ1 0 ይጠፋል። ስንት ይቀረናል? 168። ስለዚህ 1050 ብር በ8% ወለድ ለ2 ዓመት ስንት ብር ይወልዳል ማለት ነው? 168 ብር ይወልዳል። 168 የሚለው መልሳችን ነው ማለት ነው። አምስተኛ 25ኛ ጥያቄ ደርሰናል። አንድን ዕቃ ከምንገዛበት ዋጋ ላይ የሚደረግ የዋጋ ማሻሻያ ምን ይባላል ነው የሚለን። አንድን ዕቃ ከምንገዛበት ዋጋ ላይ የሚደረግ የዋጋ ማሻሻያ ምን ይባላል? ሀ ቀረጥ፣ ለ ቅናሽ፣ ሐመሩ ሐ ወለድ፣ መ ትርፍ ነው የሚለው። ቅናሽ የዋጋ ማሻሻያ ከሆነ ቅናሽ ነው የሚባለው። ቀረጥ ከሆነ ደግሞ ከምንገዛበት ዕቃ ላይ ተጨማሪ የምንከፍል ነው ማለት ነው። 26ኛ ጥያቄ የአንድ ጃኬት ዋጋ 4200 ብር ቢሆንና የሽያጭ ቀረጡ 11% ቢሆን ጠቅላላ ዋጋው ስንት ነው ነው የሚለው። ስለዚህ 4200 ሲባዛ በ11% ነው የምናደርገው፣ እኩል ይሆናል 4200 ሲባዛ በ11 መቶኛ እናደርጋለን ማለት ነው። 4200 ሲባዛ በ11 መቶኛ፣ 2 0 በ2 0 ይጠፋል። ማን ይቀራል? 42 ሲባዛ በ11 ይሆናል ማለት ነው። 42 ሲባዛ በ11፣ 42 ሲባዛ በ11፣ ማንኛውንም ቁጥር በ11 ለማባዛት ላሳያችሁ በጣም ቀላል ዘዴ። 42 በ11 ሲባዛ በ11፣ 42 ሲባዛ በ11፣ ሁለትን ከዚህ መጻፍ፣ አራትን ከዚህ መጻፍ እና እነዚህ መደመር፣ አራት ሲደመር ሁለት ስድስት፣ 462 ይሆናል ማለት ነው። እኩል ይሆናል 462 ነው ማለት ነው መልሱ። ስለዚህ 462 ምንድን ነው ማለት ነው? 462 የሽያጭ ቀረጡ ነው ማለት ነው። ስለዚህ ጠቅላላ ዋጋ ለማግኘት ጠቅላላ ዋጋ እኩል ይሆናል 4200 ሲደመር 462 ይሆናል ማለት ነው። 0 ሲደመር 2 2፣ 0 ሲደመር 6 6፣ 2 ሲደመር 4 6፣ 4 ይወርዳል። ስለዚህ 4662 ብር ይሸጣል ማለት ነው። ጠቅላላ ዋጋው ስንት ይሆናል? 4662፣ 4662 የሚለው ለነው ማለት ነው። 27ኛው ጥያቄ አንድ ልብስ ነጋዴ በዓልን ምክንያት በማድረግ 12,600 ብር በሚሸጥ የባህል ቀሚስ ላይ 15% ቅናሽ ቢያደርግ ያደረገው ቅናሽ ስንት ብር ነው ነው የሚለው። ሀ 1800፣ ለ 10,710፣ ሐመሩ ሐ 1890፣ መ 14,490 ነው የሚለው። ስለዚህ ምንድነው የምናደርገው? በመጀመሪያ ቅናሹን ማግኘት ነው። ቅናሹን ለማግኘት 12,600 ሲባዛ 15%፣ 12,600 ሲባዛ በ15 መቶኛ ይሆናል ማለት ነው። 0 2 0 በ2 0 ይጠፋል። ማን ይቀራል? 126 ሲባዛ በ15 ይሆናል። 126 ሲባዛ በ15 1890 ይሆናል ማለት ነው። 1890 ይሆናል። ስለዚህ 1890 ምንድን ነው ማለት ነው? ቅናሹ ነው። ልብሱ የሚሸጥበትን ዋጋ ለማግኘት ከ12600 ላይ 12600 ሲቀነስ 1890 ነው የምናደርገው ማለት ነው። ስለዚህ 10,710 ብር፣ 10,710 ብር ምን ነው ማለት ነው? ልብስ የሚሸጥበት ዋጋ ነው ማለት ነው። 28ኛ ጥያቄ መሬት ከፀሐይ ያላት ርቀት 150 ሚሊዮን ኪሎ ሜትር ነው። ይህ ቁጥር በሳይንሳዊ የአጻጻፍ ስርዓት ሲጻፍ ስንት ነው ነው የሚለን። አንድ ቁጥር በሳይንሳዊ የአጻጻፍ ስርዓት ተጽፏል የምንለው አንድን ጨምሮ በአንድና በዘጠኝ መካከል በ10 ርቢ ብዜት ሆኖ ሲገለጽ ነው። ስለዚህ 1.5 ነው ማለት ነው የሚሆነው። ይሄ ማለት 1.5፣ 1.5 ሲባዛ 10 ርቢ፣ 10 ርቢ ስንት ነው የሚለው ለመወሰን ደግሞ ነጥቧን እዚህ ለማስገባት ስንት digit ነው የዘለልኩት የሚለው ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስለዚህ 10 ርቢ ስንት ይሆናል? 10 ርቢ ስምንት ይሆናል ማለት ነው። መልሱ ሀሌታ ውሃ ነው ማለት ነው። 6.03 ሲባዛ 10 ርቢ አምስት የሚለው በመደበኛ ቁጥሮች አጻጻፍ ሲጻፍ ስንት ነው ነው የሚለን። 29ኛ ጥያቄ 6.03 ሲባዛ 10 ርቢ አምስት። ስለዚህ እዚችኛዋ ጋር ነጥቧን ለማስወጣት ሁለት እቀንሳለሁ ከዚህ ማለት ነው። ስንት ይሆናል? 603 ሲባዛ 10 ርቢ ሁለት ይሆናል ማለት ነው። ስለዚህ እዚህ ጋር ሁለት ዜሮዎች መጨመር 60300፣ ይሄ ማለት ስንት ይሆናል? 60,300 ይሆናል ማለት ነው። 60,300።